ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ የካቲት 1 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የድሮን ጥቃቱ ኢንቨስትመንት በወሬ፣ የፋኖ ተጋድሎ፣ የአገዛዙ ወታደሮችና አዳነች፣ የጀግናው መስዋዕት፣ አፈሳው፣ የዝንጀሮ ፈጣጣና የዩክሬን እጅ መስጠት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ዛሬም በሰሜን ሸዋ ሰላማዊ ሰዎች ላይ ያነጣጠረ የድሮን ጥቃት ፈጽሟል። እናትና ልጅን ጨምሮ አራት ሰላማዊ ሰዎች ሲገደሉ በርከት ያሉ መቁሰላቸውና እንስሳት ጭምር መገደላቸው ታውቋል። በአማራ ሕዝብ ላይ ጦርነት ያወጀው የአብይ አህመድ አገዛዝ የተቆጣጠረው አየር ኃይል ዛሬም ሰላማዊ ሰዎች ላይ ያነጣጠረ ጥቃት በሰሜን ሸዋ በኤፍራታ ግድም ወረዳ የፈጸመ ሲሆን በጥቃቱ እናትና ልጅን ጨምሮ አራት ሰላማዊ ሰዎች ሲገደሉ በርከት ያሉ መቁሰላቸውና የቤት እንስሳት ጭምር መግደሉ ታውቋል። የፋኖ አባላት ላይ ጥቃት እናደርሳለን በሚል የተሳሳተ መረጃ ሰላማዊ ሰዎች ላይ የተፈጸመውን ጥቃት ተከትሎ አገዛዙ ከዚህ ቀደም እንደሚያደርገው ሁሉ በሰሜን ሸዋ ኤፍራታ ግድም ወረዳ ዘንቦ ቀበሌ ዛሬ ከሌሊቱ 11 ሰዓት ላይ በተሰነዘረው በዚህ ጥቃት መኖሪያ ቤታቸው ውስጥ የነበሩና በእንቅልፍ ላይ ያሉ ሰላማዊ ሰዎች ላይ ጥቃት በማድረስ እናትና ልጅን ጨምሮ አራት ሰላማዊ ሰዎች በጥቃቱ ሲገደሉ ሌሎች መቁሰላቸውን፣ የቤት እንስሳት በጥቃቱ ከ20 በላይ መገደላቸው ታውቋል። አገዛዙ ከመስከረም ወር ጀምሮ በተደጋጋሚ የሚሰነዝራቸውን የድሮን ጥቃቶች ተከትሎ ጤና ጣቢያ ለመውለድ የገቡ እናቶችን ጭምር የጥቃት ኢላማ በማድረግ ጤና ጣቢያዎችን፣ ትምህርት ቤቶችና ሰላማዊ ሰዎች መኖሪያ ቤቶች ላይ ጥቃት በመሰንዘር በርካታ ጉዳት ያደረሰ ሲሆን ለጊዜው ገታ ብሎ የነበረው የድሮን ጥቃት በተጠናከረ መንገድ ይቀጥላል የሚሉ ግምቶችን የሚያጠናክረው የዛሬ የሰሜን ሸዋ ጥቃት በሌሎችም አካባቢዎች ተመሳሳይ ጥቃት ሊቀጥል ስለሚችል ድርጊቱን ማውገዝና አገዛዙ እየፈጸመ ያለው የዘር ጭፍጨፋ በተገቢው መንገድ ትኩረት እንዲያገኝ መስራት እንደሚያስፈልግ ጥቃቱን ተከትሎ አስተያየት መሰጠት ተጀምሯል። የቀድሞ ምርኮኛና አስር አለቃ የወቅቱ የአብይ አገዛዝ ስልጣን አስጠባቂ ጦር ኤታ ማጆር ሹም ብርሃኑ ጁላ ድሮን የገዛነው እንደ ክላሽ ልንጠቀምበት ነው በማለት በሰላማዊ ሰዎች ላይ የሚፈጽሙትን ጭፍጨፋ ተከትሎ የሚቀርብባቸውን ወቀሳ ለማጣጣል የሞከረ ሲሆን አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በሰላማዊ ሰዎች ላይ እየፈጸመ ያለው ጭፍጨፋ በጦር ወንጀለኝነት የሚያስጠይቅና የጥቃት እንዲቆም በስርዓቱ ላይ ሁሉን አቀፍ ጫና ማድረግ እንደሚገባ ተደጋግሞ ጥሪ ቀርበዋል። ይህ በእንዲህ እንዳለ አማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ ክፍለ ጦር 70 ለ52 ብርጌድ ንስር ሻለቃ ለገሂዳ ወረዳ ላይ ታላቅ ድል መጎናጸፉን የአማራ ፋኖ በወሎ ዛሬ የካቲት 1 ቀን 2017 ባወጣው መግለጫ አስታውቋል። ጀግኖቹ በለገሂዳ ወረዳ የሚገኘውን ራሱን መከላከያ ብሎ የሚጠራውን የአገዛዙን ዙፋን አስጠባቂ ኃይል ካምፕ አድርጎ በተቀመጠበት ለገሂዳ ወረዳ ምክር ቤት ግቢና ደፈጣ ብለው በወጡ አዲሱ ጤና ጣቢያ ወይም ማጀቴ በመባል በሚጠራው ቦታ ላይ ድንገተኛ ጥቃት በመሰንዘር በትላንትናው ዕለት የሰነዘሩትን ይህንን ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ ማድረሳቸውን አስታውቋል። በዚህ ተጋድሎ ብዛት ያለው የጠላት ኃይል የተደመሰሰ ሲሆን አብይ አገዛዝ ስልጣን አስጠባቂ ጦር ሙትና ቁስለኛውን ታቅፎ በስነ ልቦና መሸማቀቁን የ70 ለ52 ብርጌድ ህዝብ ግንኙነት ፋኖ መሐመድ ሽፈራው መግለጹን መግለጫው ጠቅሷል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ እንደሚቀጥል የአማራ ፋኖ በወሎ ቤተ አማራ በዚሁ መግለጫ አስታውቋል።
የኢትዮጵያ ኢንቨስትመንት ኮሚሽን ለውጭ ኢንቨስተሮች ፕሮጀክቶች እና ለውጭ ሰራተኞችም የስራ ፈቃድ በመስጠትና መሰል ጉዳዮች ዙሪያም የተከተለው ለዓመታት የዘለቀ ብልሹ አሰራር ለትችትም ዳረገው። የፌዴራሉ አጠቃላይ ኦዲት ባለስልጣን ለተወካዮች ምክር ቤት የህዝብ ወጪ አስተዳደርና ቁጥጥር ኮሚቴ ባቀረበው ሪፖርት በኮሚሽኑ ውስጥ ላለፉትም 3 አስርት ዓመታትን ተንሰራፍቷል ያላቸውን ድክመቶችና ስህተቶችን ያለመቅረፍም ባህልን አጋልጦታል። ከፌዴራል ኦዲት ባለስልጣን ለኢንቨስትመንትም ኮሚሽን ከዛሬ 10 ወራት በፊትም ለቀረበው የምላሽ ጥያቄም ኮሚሽኑ ዝምታን መርጦም ከህዝብ እንደራሴዎቹም ኮሚቴ ለቀረበለት ጥያቄ ባለፈው ወር ምላሽ መስጠቱ ለህግ ተገዢ ያልሆነ ግልጽነት የጎደለው ኮሚሽን መሆኑን የህዝብ እንደራሴዎቹም ከ2 ቀናት በፊት ባካሄዱት የኦዲት ሪፖርት የመስማት ስነ ስርዓት ላይም ተገልጿል። ባለፉት 25 ዓመታት ውስጥ ከሰጣቸው አጠቃላይ የኢንቨስትመንት ፍቃዶች በግማሽ ያህሉን በመሰረዝ ራሱን በስራ ተጠምዶ የነበረው የኢንቨስትመንት ኮሚሽን ባለፈው ዓመት ውስጥ ከአንድም አገር ጋር የሁለትዮሽ የኢንቨስትመንት ስምምነት አለማድረጉን የኦዲተር ጀነራሉ ሪፖርትም ገልጿል። ለሕዝብ እንደራሴዎቹ ሪፖርትም ያቀረቡት የጀነራል ኦዲተሩ ምክትል ኃላፊው አበራም ታደሰ የፈረንጆቹ የሚሌኒየም ወይም የ2000 ዓመተ ምህረትም ከተጀመረ ጀምሮ ለ18600 የኢንቨስትመንት ጥያቄዎች ፍቃድ የሰጠው የኢትዮጵያ ኢንቨስትመንት ኮሚሽን ከ9000 በላይ የኢንቨስትመንት ፍቃዶችን መሰረዙንም አስታውቀዋል። የጀነራል ኦዲቱ ዋና ኃላፊዋ መሰረትም ዳምጤም በበኩላቸው የኢትዮጵያ ኢንቨስትመንት ኮሚሽን የበርካታ ድርጅቶችን ፍቃድ ለምን እንደሰረዘ መፍትሄ ማፈላለግም ካልተቻለ ኢንቨስተሮችን በጅምላ ፍቃዳቸውን መንጠቅ ላይ ብቻ ማተኮሩም አስቸጋሪ እንደሆነም ገልጸዋል። በምክር ቤቱ ምክትል ሰብሳቢ የሆኑት ዶክተር ሽራሬ ሞሲሳም ተጠያቂነት በፍቃድ ሰጪውና ነሺው ባልታወቀበት ሁኔታ የአዙሪት ስሌት ውስጥ የገባው ያሉትም የኢትዮጵያ ኢንቨስትመንት ኮሚሽን የተደበላለቀውን የኢንቨስትመንት ፍቃድ አሰጣጥ መብትና ስረዛን ገልጸውታል። የኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀም ተመስገን በበኩላቸው በተያዘው ዓመት በተካሄደም ጥናት ከአንድ ዓመት በፊት የኢንቨስትመንት ፍቃድ ከተሰጣቸው ኩባንያዎች ከ48 የማይበልጡት ባለፉትም 7 ወራት ውስጥ በስራ ላይ አለመሆናቸውን በማስረጃነትም አቅርበዋል። የኢንቨስትመንት ኮሚሽን ወደ 153 ኢንቨስተሮች ላይ ኦዲት አድርጌያለሁ ማለቱን በመረጃ አለመረጋገጡን የጀነራል ኦዲት ሪፖርቱም አስታውቋል። ከ2013 ኤሮፓ አቆጣጠር ጀምሮ በስራን ከገቡ 1550 የኢንቨስትመንት ፕሮጀክቶች ውስጥ ወይም ፈቃዳቸው መካከል 31% ያህሉ ብቻ በስራ ላይ መሆናቸውም ተገልጿል።
የፋኖን ጥቃት መቋቋም ያቃተው የአገዛዙ ስልጣን አስጠባቂ ጦር በባንዳነት ሲመራው የነበረውን አመራር ገድሎ ሰላማዊ ሰዎችንም በግፍ መረሸኑን ዝርፊያ ውስጥ መሰማራቱ ተገለጸ። በምክክር ኮሚሽኑ ስም የአገዛዙ ካድሬዎች የሰበሰቧቸውን ግለሰቦች ላይ አንዳንዶቹን እርምጃ እየወሰዱ አንዳንዶቹን ሜዳ ላይ እየበተኑ መሆኑ ታውቋል። የአገዛዙ ስልጣን አስጠባቂ ጦር በባንዳ እየተመራ ፋኖ ላይ ጥቃት አደርሳለሁ በሚል ከማንኩሳ ከተማ ተነስቶ ወደ ፍኖተ ሰላም የተንቀሳቀሰ ቢሆንም ጠላት ያሰበውን ማሳካት ሳይችል በፋኖ የደረሰበትን ጥቃት ምክንያት በማድረግ እየመራ የወሰደውን አንድ ባንዳ አመራር እርምጃ የወሰደበት ሲሆን ጥቃቱን ለማካካስ ሶስት ሰላማዊ ሰዎችን በግፍ መረሸኑንም የአማራ ፋኖ በጎጃም የአረንዛው ዳሞት ብርጌድ ህዝብ ግንኙነት ፋኖ ሰለሞን ጸጋይ አስታውቋል። ከማንኩሳ ወደ ፍኖተ ሰላም የተንቀሳቀሰው ራሱን መከላከያ ብሎ የሚጠራው ያገዛዙ ስልጣን አስጠባቂ ጦር በአረንዛው ዳሞት ብርጌድ ቢተው ሻለቃ የደረሰበትን ድንገተኛ ጥቃት ተከትሎ ወደ ማንኩሳ መልሶ ለመፈርጠጥ የሞከረ ሲሆን ከጥቃት የተረፈ ኃይል ወደ ማንኩሳ የፈረጠጠ ሲሆን በዚህ በጓይ ውብሸት ቀበሌ ፋኖን አሳያለሁ በሚል እየመራ የወሰደውን አመራር የደረሰበትን ሽንፈት ምክንያት በማድረግ መረጃ አስቀድመህ አውጥተሃል፣ አንተ ነህ ተጠያቂ በማለት የረሸኑት ሲሆን ፋኖ የሰነዘረውን ድንገተኛ ጥቃት ተከትሎ 11 የሚሆኑ አድማ ብተና ባንዳዎች መደምሰሳቸውና የቀሩ ቁስለኞች በርካቶች እንደነበሩ ቁስለኞችን በአምቡላንስ ሲያመላልሱ መዋላቸው ታውቋል። የደረሰባቸውን ሽንፈት መቀበል ያቃታቸው የአብይ አገዛዝ ስልጣን አስጠባቂ ወታደሮች በመንገድ ላይ ዘረፋ ከመፈጸም አልፈው ሶስት ሰላማዊ ሰዎችን በግፍ መረሸናቸውን የአረንዛው ዳሞት ብርጌድ ህዝብ ግንኙነት ክፍል አስታውቋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ የፖለቲካ ቁማር ለመጫወት ያቋቋመው አገራዊ ምክክር ኮሚሽን ለሚባለው አጀንዳ ሰበስባለሁ በሚል ከተለያዩ ቦታዎች የሰበሰባቸውን ግለሰቦች ጦርነቱ እንዲቆም የአገዛዙ ስልጣን አስጠባቂ ወታደሮች በህዝብ ላይ የሚያደርሱትን ጥቃት በተመለከተ ጥያቄ ያነሱ አንዳንድ ግለሰቦችን ተመልሳችሁ ሂዱ፣ ስንጠራችሁ እንመጣለን በማለት አበል ከፍሎ አጀንዳውን ለማስፈጸም በመሞከር ቪዲዮ ከቀረጸ በኋላ አንዳንዶቹን ሜዳ ላይ እንደበተናቸውና ተጠቅሞ ጣለን የሚል ምሬት ውስጥ መግባታቸውን የሚጠቅሱ መረጃዎች ይወጡ ነው። የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢተወደድ አያሌው መኮንን ብርጌድ በበኩሉ ባንዳዎችን ከውስጥና ከውጭ በሚሰነዝረው ጥቃት ጉዳት እያደረሰባቸው መሆኑን አስታውቋል። በዚህም የሰላምና እርቅ ኮሚሽን በሚል ሽፋን በባንዳነት እያገለገሉ ያሉ ግለሰቦች መካከል ያልተመቹትን አገዛዙ ራሱ እያሰረ ሲሆን በትላንትናው ዕለት ደቦል ቀበሌ በድንገተኛ አደጋ የደረሰበት አንድ የስርዓቱ አገልጋይ በሊበን የመጀመሪያ ደረጃ ሆስፒታል እየታከመ ባለበት ወቅት አንተ ከፋኖ ጋር ታብራለህ፣ ለፋኖ መረጃ አሽሉከህ ሰጥተሃል በማለት ከተኛበት ሆስፒታል እየደበደቡ አስረው መውሰዳቸውን የቢተወደድ አያሌው መኮንን ብርጌድ ህዝብ ግንኙነት ኃላፊ ፋኖ ይበልጣል እውነቱ አስታውቋል። በተለያዩ ግንባሮች ፋኖ ትግሉን አጠናክሮ ቀጥሏል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ቤተ አማራ ሲምላክ ደጉ ሻለቃ ዛሬ የካቲት 1 ቀን 2017 ዓ.ም ከጠዋቱ 12 ሰዓት ተኩል አካባቢ መርሳ ከተማ ውስጥ በሰራው ልዩ ኦፕሬሽን በርካታ የአብይ አገዛዝ ስልጣን አስጠባቂ ጠባቂ ጸጥታ ኃይሎች ላይ ድንገተኛ ጥቃት የሰነዘረ ሲሆን ከተደመሰሱት የተረፉ አብረዋቸው የተሰለፉ 8 ባንዳ ሚሊሻዎችን ጭምር በመማረክ አንድ ብሬልና 15 ክላሽንኮፕ ማርኮ በጠላት ላይ ድል መቀዳጀቱ ታውቋል። በሌላ በኩል ህዝቡን ከፋኖ እነጥላለን በማለት በተለያዩ አካባቢዎች አገዛዙ ያሰማራቸው ዘራፊዎች በፋኖ ሽፋን ጥቃት እንዲያደርሱ ያሰማራ ሲሆን ይሄ የስርዓቱ ተልዕኮ የገባቸው አንዳንድ አሽከርካሪዎች ለመጓዝ ፈቃደኞች ባለመሆን እጀባ የምትሰጡን ካልሆነ በስተቀር አንሄድም ማለታቸውን ምክንያት በማድረግ 18 ሾፌሮች ጋይንት ፖሊስ ጣቢያ መታሰራቸውን ሾፌሮች በማህበራዊ ገጻቸው አስታውቀዋል። በጎንደር መተማ መንገድም የፋኖን እንቅስቃሴ አዳክማለሁ ብሎ በተደጋጋሚ ጥቃት ሰንዝሮ ያልተሳካለት አገዛዝ የራሱን ዘራፊዎች በማስታጠቅና በማደራጀት ህዝቡ እንዲማረር ለማድረግ ከፍተኛ ስራ እየሰራ መሆኑን እነዚሁ በአገዛዙ የሰለጠኑ ዘራፊዎች በፋኖ ስም እንዲንቀሳቀሱ ተልዕኮ የተሰጣቸውና ከፋኖ አደረጃጀቶች የሌሉ አስቀድመው ከስርዓቱ ጋር ሲንቀሳቀሱ የነበሩ ግለሰቦች መሆናቸውን የአካባቢው ነዋሪዎች ጭምር በቅሬታ ሲያነሱ መቆየታቸው ታውቋል። የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች ሰሞኑን በስር ላይ የነበሩ ግለሰቦችን ጭምር በመፍታት አንዳንዶቹን መሳሪያ እየደረደሩ ትግል በቃን ብለው እጃቸውን የሰጡን ፋኖች ናቸው በማለት በዚሁ አካባቢ ካሉ የጠቀሷቸው ግለሰቦች አንዳንዶቹ በዝርፊያ ስማቸው ይነሳ የነበረና የስርዓቱ ሰዎች ሆን ብለው እንዳያዙ ሲያደርጉ መቆየታቸውም ታውቋል።
በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በክልሉ የሚካሄዱ ማንኛውም የማዕድን ቁፋሮች በሂደት ላይ ያሉ የማዕድን ቁፋሮ ማመልከቻዎች እንዲቋረጡ ውሳኔ አስተላለፈ። ጊዜያዊ አስተዳደሩም ከዛሬ ጀምሮ ተግባራዊ እንዲሆን ያስተላለፈው ውሳኔ የወርቅ፣ የመዳብና ለኤሌክትሮኒክስ፣ ኤሮስፔስና የመድኃኒት አገልግሎት የሚውለው ታንግስተን የተባለው ማዕድንን ጨምሮ በክልሉ የሚወጡ የማዕድናት ቁፋሮ ለጊዜው በአስቸኳይ እንዲቆሙ ሲል ትዕዛዝም አስተላልፏል። የክልሉ ጊዜያዊ መንግስት የመሬትና የማዕድን ቢሮ ባሰራጨው ደብዳቤ አዳዲስ የማዕድን ቁፋሮች ማመልከቻዎችም በሂደት ላይ ያሉ ማመልከቻዎችም ለጊዜው ሙሉ በሙሉ እንዲቋረጡ፣ በህገወጥ መንገድ የሚካሄዱ ወይም የተካሄዱ ህገወጥ የማዕድን ቁፋሮችና ዝርፊያዎችም እየተመረመሩ መሆናቸውንም ጠቅሷል። ውሳኔው የተላለፈው በቅርቡ የክልሉ ጊዜያዊ አስተዳደር ካቢኔ በህገወጥ መንገድ ይወጣል፣ በጀነራሎች፣ የውጭ ሀገር ዜጎችም ታዋቂ ፖለቲከኞች ሳይቀሩ እጃቸውን ከተውበታል የተባለው በከበሩ የማዕድን ሀብት ላይ የሚካሄደውን ዝርፊያም ተሳትፎ መረጃን እየመረመረ መሆኑን ማስታወቁን ተከትሎ መሆኑን ታውቋል። የትግራይ ክልል በህገወጥ የሚወጣውን የማዕድን ቁፋሮም ክልሉ ሊያገኘው የሚገባውን ገንዘብም እንዳያገኝ ከማድረጉም በተጨማሪ የከባቢ ወይም environmental ና የሀብት ብክነትም እንዲፈጸም እያደረገ መሆኑን በርካታዎችም ይናገራሉ። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር በአስቸኳይ ተግባራዊ ይሁን ያለው የማዕድን ቁፋሮ ሂደት መቋረጥ ለምን ያህል ጊዜ እንደሚዘልቅም ለጊዜው አልተገለጸም።
የአብይ አገዛዝ ወታደራዊ አዛዦች የተምታታ መግለጫ ተጠናክሮ ቀጥሏል። አዲስ አበባ ላይ ስብሰባ ያደረገው የስርዓቱ የኮማንዶ አዛዥ የፋኖን እንቅስቃሴ አዳክመናል በማለት ለመፎከር ሞክረዋል። አዳነች አቤቤ ለኮማንዶ አባሎች ብሔርን መሰረት ያደረገ ቤት እደላ ለማድረግ ቃል መግባቷ ታውቋል። ከአብይ አገዛዝ ምርኮኛ ወታደራዊ አዛዦች መካከል የኦሮሞ ብሔር ተወላጅና የአገዛዙ ቀደም ሲል ሪፐብሊካን ጋርድ በኋላም የኮማንዶ አዛዥ የሆነው ሌተናል ጀነራል ሹማ አብደታ የፋኖ ኃይልን በተደጋጋሚ ለመደምሰስ በሸዋ ያደረገው ተልዕኮ የከሸፈበት ሲሆን ጽንፈኛው ኃይል በደረሰበት ምት ምክንያት ቆሞ መዋጋት አይችልም በማለት አዲስ አበባ አድዋ ሙዚየም ውስጥ ለሰበሰባቸው ወታደራዊ አዛዦች በሰጠው ገለጻ ተናግረዋል። ቀደም ሲል በሸዋ ያለውን ኮማንድ ፖስት እንዲመራ ኃላፊነት የተሰጠውና ከመደበኛ ኮማንዶዎች አልፎ የባህር ኃይል ኮማንዶዎችን ጭምር በማስገባት የአፈር ኃይል ያሰኘው ሌተናል ጀነራል ሹማ አብደታ በፎከረበት መድረክ ላይ አዳነች አቤቤ በትላንትናው ዕለት ተገኝታ ከሻለቃ በላይ ለሆኑ የኮማንዶ እዝ አመራሮች ቤት እንደምትሰጥና በዚሁ ስብሰባ ላይ ብሔር ተለይቶ የአማራ ብሔር ተወላጅና ሌሎችም ከኦሮሞ ብሔር ተወላጅ በስተቀር እንዳይገኙ መደረጉ ታውቋል። በአድዋ ሙዚየም ውስጥ ባለ ስብሰባ አዳራሽ በተደረገው በዚሁ ስብሰባ ላይ ሹማ አብደታ በአማራ ክልል ያለውን ሁኔታ ከኮማንዶ እንቅስቃሴ አኳያ በገመገመበት መድረክ ላይ እየደረሰባቸው ያለውን ሽንፈት ለማድበስበስ የተሞከረ ሲሆን እሱም በግልጽ ተጠያቂ የሚያደርጉ እርምጃዎችና ትዕዛዞች ተከትሎ የደረሰባቸውን ውድቀት በማድበስበስ በፋኖ ላይ ከፍተኛ ጥቃት ፈጽመን ድል ተቀዳጅተናል የሚሉ አመራሮችን እድል በመስጠት ራሱን ለመሸፈን መሞከሩም ታውቋል። አዳነች አቤቤ በዚሁ ስብሰባ በተለይም የአማራ ብሔር ተወላጆች እንዳይገኙ ሆን ተብሎ የተደረገበትና ከአገዛዙ ጋር ዛሬም በባንዳነት ያሉ የኮማንዶ ዝቅተኛ አመራሮች በማንነታቸው እንዳይሳተፉ በተደረገበት በዚሁ ስብሰባ ላይ በምላሹ የተሰጣቸውን ትዕዛዝ እንዲፈጽሙ ግዴታ እንደጣለባቸውና መንግስት በእናንተ ላይ ከፍተኛ እምነት አለው በማለት በተደጋጋሚ ስትናገር እንደነበር ታውቋል። ከስብሰባው ከ95% በላይ የኮማንዶ አመራሮች የተባሉ ሹማ አብደታን ጨምሮ የኦሮሞ ብሔር ተወላጅ ሲሆኑ አልፎ አልፎ ከደቡብ አካባቢ የመጡ የበታች መኮንኖች የተገኙ ቢሆንም አይታመኑም የተባሉ እንዳይሳተፉ መደረጋቸውም ታውቋል። ቀደም ሲል ያገዛዙ ወታደራዊ አዛዦች ጦርነቱ የከበዳቸው መምጣቱን፣ ሰራዊቱና የሰራዊት አመራሮች እያንገሸገሻቸው መሆኑና አብይ አህመድ በየጊዜው የሚከፍተውን ጦርነት ተከትሎ በሰራዊቱ ውስጥ ያለው መሰላቸት በመሪዎቹም አልፎ አልፎ በመድረክ ንግግሮቻቸው መንጸባረቁ ሰፊ መወያያ መሆኑ አይዘነጋም። ይህ በእንዲህ እንዳለ ሹማ አብደታ አዲስ አበባ ሆኖ ይፎክር እንጂ የአገዛዙ ስልጣን አስጠባቂ ጦር በየጊዜው የሚከዳው ቁጥር እየጨመረ መምጣቱን የሚጠቅሱ መረጃዎች ይወጡ ነው። በአማራ ሕዝብ ላይ ግልጽ ጦርነት ያወጀ የአብይ አህመድ አገዛዝ ባለፉት አንድ ዓመት ከ8 ወራት ውስጥ 69 ሺህ የሚሆኑ የአገዛዙ ስልጣን አስጠባቂ ወታደሮች የከዱ ሲሆን ከእነዚህ ውስጥ ከ15 ሺህ በላይ የሚሆኑት ከነትጥቃቸው የፋኖን እንቅስቃሴ በተለያዩ ግንባሮች የተቀላቀሉ፣ 16,800 የሚሆኑት የወላይታ ብሔር ተወላጆች ሲሆኑ አብይና ጓደኞቹ ስልጣናቸውን ለማስቀጠል ሲል የከፈቱትን ጦርነት ተከትሎ ሕይወታችንን አናጣም፣ አገዛዙ ሰራዊት ከተቋቋመበት ዓላማ ውጪ የአንድ ቡድንን ዘረኛ ፍላጎት ለማስፈጸም በህዝብ ላይ አንዘምትም በማለት በየጊዜው ሰራዊቱን የሚከዱ ቁጥር እየጨመረ መምጣቱን በተደጋጋሚ መዘገባችን አይዘነጋም። በሰራዊቱ ውስጥ የአንድ ብሔር የበላይነት የነገሰበት፣ በወታደራዊ አሰላለፍ ጭምር የብሔር ልዩነት የሚደረግበትና ለመሞት ጭምር ምርጫ የሚደረግበት ግልጽ አድሎና መገለል የሚደረግበት መሆኑን ተከትሎ አልፎ አልፎ የሰራዊቱ አባላት እርስ በርስ እስከ መታኮስ መድረሳቸውን ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር 50 አለቃ ፋኖ ሃይማኖት አፈወርቅ በቅጽል ስሙ ካይሮ በከፍተኛ ጀግንነት በመዋጋት መሰዋቱን አስታወቀ። የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ዛሬ የካቲት 1 ቀን 2017 ዓ.ም ባወጣው መግለጫ 50 አለቃ ፋኖ ሃይማኖት አፈወርቅ በቅጽል ስሙ ካይሮ በመባል የሚታወቀው ጀግናችን ለጠላት እጄን አልሰጥም በማለት ከጠላት ጋር ተናንቆ ተሰውቷል ሲል አስታውቋል። 50 አለቃ ሃይማኖት አፈወርቅ በእነማይ ወረዳ ቢቸና ከተማ ጥቅምት 10 ቀን 1974 ዓ.ም ደሮ ተራ ሰፈር የተወለደ ሲሆን 50 አለቃ ሃይማኖት አፈወርቅ ዕድሜው ለትምህርት ሲደርስ በቢቸና ከተማ ኃይሎ ሴዴቅ የመጀመሪያ ደረጃ ትምህርቱን በመከታተል ላይ ያለ ወደ ሀገር መከላከያ ሰራዊት አባል ሆኖ ትምህርቱን ማጠናቀቁን ይኸው መረጃ ገልጿል። ፋኖ 50 አለቃ ሃይማኖት አፈወርቅ በመከላከያ ሰራዊት ከ15 ዓመታት በላይ ለእናት ሀገር ኢትዮጵያ ያገለገለ ሲሆን በቢቸና ከተማ የነማ ኮሌጅ accounting ዲፕሎማ በመመረቅ በግል ባንክ በጥበቃ ስራ ሲያገለግል የነበረ ቢሆንም 50 አለቃ ሃይማኖት አፈወርቅ የግል ባጃጅና አባዱላ በመግዛት ቤተሰቡን ትግሉን ከመቀላቀሉ በፊት ሲመራ እንደነበር ይኸው መረጃ አስታውቋል። ፋኖ 50 አለቃ ሃይማኖት አፈወርቅ ህዳር 24 ቀን 2014 ዓ.ም በእነማይ ወረዳ የተመሰረተው የአማራ ፋኖ ህዝባዊ ኃይል ፋኖ መስራች የነበረ ሲሆን በእነማይ ወረዳ ቢቸና ከተማ ተወልዶ ያደገው 50 አለቃ ሃይማኖት አፈወርቅ በአማራ ፋኖ የትጥቅ ትግል አሻራውን ካሳረፉ ጥቂት ጀግኖች መካከል አንዱ መሆኑን አስታውቋል። ፋኖ 50 አለቃ ሃይማኖት አፈወርቅ በአርበኛው ዘመነ ካሴ በሚመራው የአማራ ፋኖ ህዝባዊ ኃይል ቀደም ሲል ፋኖ የትጥቅ ትግል በመሰለፍ የንግድ ባንክ ስራውን በመተው በቢቸና ከተማ ከ166 የአንደኛ ዙር የፋኖ አባላትን አሰልጥኖ ያስመረቀ፣ ከተመረቁት ሰልጣኞች ውስጥ 43ቱ ምልምል የፋኖ አባላትን በመያዝ ከቢቸና ከተማ የትግል ጓዶቹ ጋር በመሆን ከአማራ ህዝብ ሂሳብ አወራርዳለሁ ካለው ከህወሓት ሰራዊት ጋር ለመፋለም በሰሜኑ ጦርነት ከቢቸና ከተማ በመነሳት እስከ ደቡብ ወሎ ሐይቅ ከተማ ድረስ በመሄድ ለወገኖቹ ሲል ከፍተኛ ተጋድሎ ማድረጉን ይኸው መረጃ ይገልጻል። ጀግናው ፋኖ 50 አለቃ ሃይማኖት አፈወርቅ ከሰሜኑ ጦርነት በኋላ በምስራቅ ጎጃም ዞን ባሉ ወረዳዎች በመዘዋወር የአማራ ህዝብ ኃይል ፋኖ አደረጃጀት በማገዝ አሻራውን ያሳረፈ ሲሆን ፋኖ 50 አለቃ ሃይማኖት አፈወርቅ በቀድሞ የአማራ ህዝባዊ ኃይል ፋኖ በእነማይ ወረዳ በላይ ብርጌድ በአሁኑ አባ ኮስትር ብርጌድ ውስጥ ጦር አዛዥ በመሆን የአባ ኮስትር ስልጠና መምሪያ የአባ ኮስትር ብርጌድ አንደኛ ጥቅል ሻለቃ ጦር አዛዥ በመሆን በየደረጃው በተደረጉ አውደ ውጊያዎች መሳተፉንም የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ባወጣው በዚሁ መግለጫ አስታውቋል። ፋኖ 50 አለቃ ሃይማኖት አፈወርቅ በአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ ልዩ ኮማንዶ ለ6 ወራት በልዩ ብቃት አሰልጥኖ ማስመረቁን፣ በአባ ኮስትር ብርጌድ ስልጠና መምሪያ በተሰጠው የስራ ዘርፍ ኃላፊነቱን በብቃት በመወጣቱ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስልጠና መምሪያ ኃላፊ በመሆን እየሰራ ባለበት ወቅት ትላንት ጥር 30 ቀን 2017 ዓ.ም በክፍለ ጦሩ በተሰጠው የስራ ግዳጅ በእነማይ ወረዳ የረዝ ቀበሌ ላይ ከጠዋቱ 3 ሰዓት ላይ በተደረገበት ከበባ እልህ አስጨራሽ ውጊያ ካደረገ በኋላ እጄን ለጠላት አልሰጥም በማለት ከጠላት ጋር ተናንቆ ለተከበረው የአማራ ሕዝብ ውድ ሕይወቱን ሰጥቶ አልፏል ሲል ይኸው መግለጫ አስታውቋል። ፋኖ 50 አለቃ ሃይማኖት አፈወርቅ ጥር 30 ቀን 2017 ዓ.ም በእነማይ ወረዳ ዲማ ቅዱስ ጊዮርጊስ በክብር የትግል ጓዶቹ በተገኙበት ስርዓተ ቀብሩ መፈጸሙንም መግለጫው አስታውቋል። ለአማራ ሕዝብ የህልውና ትግል በጀግንነት የተሰዋው ጓዳችን ወንድማችን ፋኖ 50 አለቃ ሃይማኖት አፈወርቅ ነፍስህን ከደጋጎች ያኑርልን በማለት የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር የሚገኙ ጓዶቹ የጀግና ሞቱ ረፍቱ፣ ጀግና ይሰዋል፣ ትግል ይቀጥላል በማለት በዚሁ መግለጫ ጠቅሰዋል። ክብር ለጀግናው ሰማዕት 50 አለቃ ፋኖ ሃይማኖት አፈወርቅ፣ ለቤተሰቦቹና ወዳጅ ዘመዶቹ መጽናናት እንመኛለን።
ኢትዮጵያና ሩሲያም የአሜሪካ ዶላርን ገሸሽ በማድረግ በየሀገራቸው ገንዘብ ለመጠቀም እየተንቀሳቀሱ መሆናቸውን፣ በርካታ ሀገራትም ከዶላር ተጠቃሚነትም የራቁ መሆናቸውም ተሰማ። ቢትኮን ድህረ ገጽ ዛሬ እንደዘገበው በሩሲያም የኢትዮጵያ አምባሳደር ገነትም ተሾመም ከሩሲያው የዜና አገልግሎትም ታስ ጋር ያደረጉትን ቃለ ምልልስም ጠቅሶ እንደዘገበው በርካታ ሀገራትም ከአሜሪካ ዶላር ተጠቃሚነትም ግንኙነት እየራቁ ወይም እየቀነሱ በሚገኝበት በዚህ ወቅት ኢትዮጵያና ሩሲያም የጋራ ግንኙነታቸውን እና ግብይታቸውን በየአገራቱ ህጋዊ ገንዘብ በብርና በሩብል ለመጠቀም ኢኮኖሚያዊ መረጋጋትን ለመፍጠር ፍላጎት አላቸው ብሏል። በኢትዮጵያና በሩሲያ መካከል በህጋዊ ገንዘቦቻቸው አማካኝነት ግብይት ለማድረግ ጊዜው ገና መሆኑን የገለጹት አምባሳደር ገነት፣ ይሁን እንጂ እንደ ዓለም አቀፍም ጫናዎች የመሳሰሉ መሰናክሎች ቢኖሩም አገራት በአገራቸው ገንዘብ ወይም local currencies ቢጠቀሙ ለሁለት ወገኖችም ትርፋማ ነው የሚል አመለካከት እንዳላቸውም ተገልጿል። እንደ ቢትኮን ዘገባም ኢትዮጵያና ሩሲያ እንደ ዶላር ከመሳሰሉ ዓለም አቀፋዊ መገበያያ ገንዘቦችን ወደ ጎን በማድረግ በራሳቸው ገንዘቦች ለመገበያየት መወሰናቸው የኢኮኖሚያዊም ጥገኝነትንና አደጋዎችን ሊቀንስ ይችላል ተብሎ እንደተገመተ፣ ሩሲያም ከኢትዮጵያ ጋር በብሔራዊ ገንዘብ ለመገበያየት ማቀዷም የሶስተኛ ወገን ገንዘብ ወይም third party currency ላይ ጥገኛ ላለመሆን መፈለጓን ያመላክታልም ብሏል። አምባሳደር ገነት በዚህም አስተያየታቸው በውጪ አገራት ገንዘብ ላይ ጥገኛ ያለመሆን አገራት በራሳቸው ኢኮኖሚ ላይ መረጋጋትና አስተማማኝ ትንበያን ይፈጥራልም ማለታቸውም ተዘግቧል። ባለፈው የፈረንጆቹ ዓመት በ2024 ብራዚል የሩሲያ፣ የህንድ፣ ቻይና፣ ደቡብ አፍሪካም ጥምረት የሆነው ግብፅን፣ ኢራንን፣ የተባበሩት አረብ ኤሚሬትና ኢንዶኔዥያን ያካተተው ብሪክስን የተቀላቀለችው ኢትዮጵያ አባል አገራትም ከውጭ አገራትም የመገበያያ ገንዘብ ጫና በመውጣት በራስ ገንዘብ እንዲገበያዩ የሚለውን ሀሳብም ኢትዮጵያ እንደምትደግፍም ሁኔታዎች ያመላክታሉም ብሏል። የብሪክስ አባል አገራት የአሜሪካን ዶላርን ወደ ጎን ጥለው የራሳቸውን አዲስ የጋራ ገንዘብ ካሳተሙ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአገራቱ ላይ የ100% ታሪፍ እጥላለው የሚል ዛቻ ማሰማታቸው ይታወሳል።
በደብረ ብርሃን ያገዛዙ ሚሊሻዎችና አድማ ብተናዎች ለአብይ አገዛዝ ስልጣን አስጠባቂ ጦር በግዳጅ አፈሳ መፈጸማቸው ታውቋል። በባንዳነት የተሰለፈው የሚሊሻና አድማ ብተና አባላት ዛሬ የካቲት 1 ቀን 2017 ዓ.ም በደብረ ብርሃን ከተማ አፈሳ ማካሄዳቸው ታውቋል። በከተማ ከብት ተራ፣ ፍየል ገበያ አዳራሽ፣ አጀብ ሰፈሮች፣ ቀይ መስቀልና በሌሎችም ቦታዎች ለገበያ የወጡ በጅምላ መታፈሳቸውን ከአካባቢ የወጣው መረጃ ይገልጻል። የአብይ አገዛዝ ስልጣን አስጠባቂ ጦር በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ለአብይና ጓደኞቹ ስልጣን ስንል ህይወታችንን አናጣም ያሉ የአገዛዙ ወታደሮች መካከል 69 ሺህ ያህሉ የከዱ መሆናቸውን የስርዓቱ ባለስልጣናት የገመገሙ ሲሆን፣ ይህኑ ተከትሎ ከከዱት መካከል 16,800 የሚሆኑት የወላይታ ብሔር ተወላጆች ሲሆኑ ቁጥራቸው ከ15,000 በላይ የሚሆኑት ከነትጥቃቸው በልዩ ልዩ መንገድ ፋኖን እንቅስቃሴ የተቀላቀሉ እንዳሉ፣ ከመስመራዊ መኮንኖች ጀምሮ እስከ መካከለኛ መኮንኖች ድረስ የፋኖን እንቅስቃሴ የተቀላቀሉ የአማራ ብሔር ተወላጆችም ቁጥራቸው እየጨመረ መምጣቱ የታወቀ ሲሆን፣ አገዛዙ በኦሮሚያና በሌሎችም ከተሞች ሲያካሄድ የነበረውን የግዳጅ አፈሳ ካለፈው መስከረም ጀምሮ በተለያዩ የአማራ አካባቢዎችም በግዳጅ እያፈሰ ሲሆን፣ ለስልጣን አስጠባቂው ሰራዊትና ለሚሊሻ ስልጠና በሚል እድሜያቸው ያልደረሱ ታዳጊዎችን ጭምር ታፍሰው ስልጠና እንዲወስዱ የሰጠውን ትዕዛዝ ተከትሎ ዛሬ በደብረ ብርሃንም በአንድ አድማ ብተናና የሚሊሻ አባላት ከገበያ ላይ ያፈሷቸው ነዋሪዎች ታዳጊዎች ለዚሁ ተግባር ለማሰለፍ መሆኑ ታውቋል። ይህ በእንዲህ እንዳለ በደቡብ ወሎ ዞን ለጋዳምቦ ወረዳ ጊምቦ ቱሉ አውሊያ ጊዜያዊ ካምፕና ማዘዣ ጣቢያ ውስጥ የሚገኘው የአገዛዙ ስልጣን አስጠባቂ ጦር በቀን ከዚህ በኋላ ጥቃት አንሰነዝርም፣ በሌሊት ወታደራዊ እንቅስቃሴ እናደርጋለን የሚል ገለጻ ማድረጉ ከአካባቢ የወጣው መረጃ ይገልጻል። ራሱን ሰሜን ምስራቅ እዝ 801ኛ ኮር ያለው የአብይ አገዛዝ ስልጣን አስጠባቂ ጦር በቀን የሚያደርጉትን እንቅስቃሴ ተከትሎ በፋኖ እየደረሰባቸው ያለውን ሽንፈት ምክንያት በማድረግ ከዚህ በኋላ ኦፕሬሽን የምናካሄደው ሌሊት ነው በሚል ውሳኔ ላይ መድረሳቸውን፣ ከዚህ ቀደም በሌሊት የፋኖ እንቅስቃሴን በሰርጎ ገቦችና በመረጃ አቀባዮች እርዳታ ጥቃት ለማድረስ ሞክረው ያሰቡትን ያህል ያልተሳካላቸው ሲሆን በቀን በተለያዩ አካባቢዎች ያደረጓቸውን ውጊያዎች በሽንፈት ማጠናቀቃቸውን ተከትሎ የአገዛዙ ወታደራዊ አዛዦች በሌሊት ብቻ ኦፕሬሽን እናደርጋለን፣ የተጨበጠ መረጃ ባለብን ቦታ ላይ በሌሊት ተንቀሳቅሰን ጥቃት እንሰነዝራለን የሚል ገለጻ ማድረጋቸውና በአካባቢው የሚንቀሳቀሱ ፋኖዎችና የፋኖ መሪዎች ከፍተኛ ጥንቃቄ እንዲያደርጉ ለወገን ተቆርቋሪ የሆኑ በሰሜን ምስራቅ እዝ 801ኛ ኮር ውስጥ ያሉ ወታደሮች መረጃውን አሽልከው አውጥተዋል። የአገዛዙ ወታደራዊ አዛዦች ፋኖን በቅርቡ እነ ብርሃኑ ጁላ ያደረጉትን ስብሰባ ተከትሎ በአማራ ሕዝብ ላይ የከፈቱትን ጦርነት አማራ እርስ በርሱ እንዲዋጋ ለማድረግ በሚሊሻ በኩል እየተሰጠ ያለው ስልጠና ተስፋ ሰጪ መሆኑን፣ ይህንን ውጤታማ የማያደርጉ ከሆነ የአገዛዙ ባለስልጣናት ራሳቸው ለጥቃት እንደሚጋለጡና ክልሉ ለቀን እንወጣለን፣ ከአሸናፊው ጋር እንደ ትግሬዎቹ እንደራደራለን በማለት ለተላላኪ የራሳቸውን የአማራ ብልጽግና ለሚሉ የብአዴን አመራሮች ማስጠንቀቃቸውን ጠቅሰን መዘገባችን አይዘነጋም። በፍርድ ቤት ስም በአማራ ማንነታቸው ሳቢያ እየተሰበሰቡ የታሰሩ የፖለቲካ እስረኞችን ጉዳይ ማጓተቱ ቀጥሏል። በእነ ተመስገን ጌትነት ፍላቴ መዝገብ በሐሰት ሽብር የተከሰሱ ትላንት ፍርድ ቤት ቀርበው ከተፈታችሁ ፋኖን ትቀላቀላላችሁ በማለት ማስረጃ አልባውን ክስ ተከትሎ ተለዋጭ ቀጠሮ ተሰጠባቸው። በአማራ ማንነታቸው ሳቢያ የጥቃት ኢላማ በመሆን ከመኖሪያቸውና ከተለያዩ ቦታዎች የታሰሩ የአማራ ብሔር ተወላጅ የፖለቲካ እስረኞች መካከል በእነ ተመስገን ጌትነት ፍላቴ መዝገብ የተከሰሱ 12 የአማራ የፖለቲካ እስረኞች በትላንትናው ዕለት በከፍተኛው ፍርድ ቤት የህገ መንግስትና ህገ መንግስት ጉዳዮች ችሎት የተሰኘው አገዛዙ በግፍ ያሰራቸው የፖለቲካ እስረኞች የሚታይበት ችሎት የቀረቡ ሲሆን ተመስገን ጌትነት፣ ሐሰን ዘውዱና ደመላሽ መንግስቱ በሌሉበት የተከሰሱ ሲሆን በዚህ መዝገብ 12 ተከሳሾች ዘጠኙ በትላንትናው ዕለት ፍርድ ቤት የቀረቡ ሲሆን በቂ መረጃ ባይቀርብባቸውም ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ በሚል ብይን የተሰጠባቸው ምትኩ ቢያዝን ቦጋለ፣ ታደገ አሸናፊ ውቤ፣ ባንቲካስ ዲቦ አጥቡን ጨምሮ 9 የፖለቲካ እስረኞች ሲሆኑ ከትላንት በፊት ጥር 28 ቀን 2017 በነበረው ችሎት በመዝገቡ አራቱ ሰዎች በተደራራቢ ክስ ተመስርቶባቸዋል በሚል የዋስትና መብት የተነፈጋቸው ሲሆን ቀሪዎቹ አምስቱን በተመለከተ ፍርድ ቤቱ ዋስትና እንደሚያስከለክል የገለጸ ቢሆንም በራሳቸው በዳኞቹ እምነት ቢለቀቁ ፋኖን ይቀላቀላሉ የሚል እምነት ስላለን በሚል ዋስትናቸውን በመንፈግ ወደ ማረሚያ ቤት እንዲወርዱ አዘዋል። አቃቤ ሕግ አለኝ ያላቸውን 25 ምስክሮች ከመጋቢት 2 እስከ 4 ቀን 2017 አቅርቦ እንዲያስመሰክር በማለት ፍርድ ቤቱ ተለዋጭ ቀጠሮ የሰጠ ሲሆን በዚሁ ፍርድ ቤት በትላንትናው ዕለት በሽብር ወንጀል የተከሰሱ ሌሎች የአማራ ብሔር ተወላጅ የፖለቲካ እስረኞችም ቀርበዋል። በነ አወል አብዱል ቃድር ቡሽራና ሐሰን አብዱል ቃድር ቡሽራ መዝገብ ሁለት ወንድማማቾች ትላንት ጥር 30 ቀን 2017 በዋለው ችሎት ከቅሊንጦ ማረሚያ ቤት የቀረቡ ሲሆን አቃቤ ሕግ አሉኝ ካላቸው አምስት ምስክሮች መካከል የቀረውን አንድ ምስክር ይዞ በመቅረብ እንዲያስመሰክር በሚል ትዕዛዝ የተሰጠ ቢሆንም አቃቤ ሕግ ምስክሩ መኖሪያ ቤቱ ስለለቀቀ አሁን ላይ ማግኘት አልቻልኩም በማለት ከአሁን ቀደም ጎሮ ፖሊስ ጣቢያ የሰጠው ምስክርነት ይያዝልኝ ሲል ፍርድ ቤቱን መጠየቁ ታውቋል። በጠበቃ በኩል ምስክሩ በቀጥታ ቀርቦ ቃሉን ሊሰጥ ይገባል፣ ይህ ካልሆነ ግን የተከሳሾችን መብት መጋፋት ይሆናል በማለት የአቃቤ ክርክር ውድቅ እንዲደረግ የተጠየቀ ቢሆንም ችሎቱ በጉዳዩ ላይ አቃቤ ሕግ ፖሊስ ጣቢያን ተመስክሯል ያለውን ቃል የካቲት 17 ቀን 2017 ለፍርድ ቤቱ ያቅርብ ሲል አዟል። ጉዳዩን መርምሮ ይያዝ ወይስ አያያዝ የሚል ብይን ለመስጠት በሚል ለመጋቢት 10 ቀን 2017 ቀጠሮ የተሰጠ ሲሆን በተደጋጋሚ ቀጠሮ በመስጠት የፖለቲካ እስረኞችን ማጉላላት በግልጽ እየታየ መሆኑን የፍርድ ሂደቱን የተከታተሉ ወገኖች ጠቅሰዋል። በአቃቤ ሕግ በኩል የቀረበባቸውን የፈጠራ ክስና ማስረጃ ተብሎ የተጠቀሱ ጉዳዮች በተመለከተ የሚመለከታቸው እንዳልሆነ ጭምር በማስረዳት የተከራከሩ ቢሆንም ተገቢው ትኩረትና ሰሚ ማጣታቸውን ከፍርድ ሂደቱ እንደ ሌሎች የፖለቲካ እስረኞች ሁሉ ፍትህ እንደማይጠብቁ ሂደቱን የተከታተሉ ወገኖች የነበረውን ሁኔታ መሰረት አድርገው የላኩልን ዘገባ ይገልጻል። ለፋኖ ምክር ሰጥታችኋል፣ የመረጃ ድጋፍ አድርጋችኋል በሚል በሐሰት የተወነጀሉት የፖለቲካ እስረኞች ለፋኖ መረጃ ሰጥታችኋል፣ መክራችኋል፣ ሐሰተኛ መረጃዎችን በመልቀቅ መከላከያን ሕዝብ እንዳያምን አድርጋችኋል የሚሉ ውንጀላዎች የቀረበባቸው ቢሆንም በአንድም ማስረጃ ማስደገፍ እንዳልቻለና አለኝ የሚላቸው የስልክ ማስረጃዎችም ይህን እንደማያረጋግጡ በፍርድ ቤት መጠቀሱ ታውቋል። አገዛዙ የፖለቲካ እስረኞችን በቀጠሮ የሚያጉላላበት ችሎት የፖለቲካ እስረኞቹን የክስ መቃወሚያ ብይን ለመስማት ሲል ለየካቲት 19 ቀን 2017 ተለዋጭ ቀጠሮ ሰጥቷል።
ጎረቤት ደቡብ ሱዳን የመጀመሪያውን የዝንጀሮ ፈንጣጣም ታማሚ ማግኘቷን በትላንትናው ዕለት አስታወቀች። የአገሪቱ የጤና ሚኒስትር ጀምስ ማይ ለአጠቃላይ ሕዝባችን ማስታወቅ የምንፈልገው የዝንጀሮ ፈንጣጣው ወይም በእንግሊዝኛው Mpox በሽታ ምልክት የሆኑትም ትኩሳት፣ የሰውነትም ሽፍታና ማሳከክ የተከሰተበትም አንድ ተጠርጣሪ በመገኘቱ ጥንቃቄ አድርጉ ሲሉም አሳስበዋል። በደቡብ ሱዳን ዋና ከተማ ጁባ ከተማ ውስጥ የበሽታው ምልክት የታየበት የኡጋንዳ ዜጋ የሆነ የ31 ዓመትም ሰው ሲሆን ግለሰቡም ባለፈው ዓመት ወደ አገሩ ኡጋንዳ አቅንቶ እና መመለሱም ተዘግቧል። የዝንጀሮ ፈንጣጣ በመጀመሪያም ከእንስሳት ወደ እንስሳት ከሰዎችም ወደ ሰዎች የሚተላለፍ ቫይረስ ሲሆን የበሽታው ምልክት ያለበትም ግለሰብ ለጊዜው በተገለለ ስፍራ እንዲቆይ መደረጉን የአገሪቱ የጤና ሚኒስትር አስታውቋል። ችግሩንም ለመግታት የአገሪቱ የጤና ባለሙያዎች ብሔራዊ የቅኝት ዘመቻ እያካሄዱ መሆናቸውና የጤና ሰራተኞችም ነገሮችን በቅርበትም እንዲከታተሉ የግል ጤና ኬላዎችና ክሊኒኮችም ደረጃውን የጠበቀ የጤና አገልግሎትም እንዲያካሂዱም ሚኒስቴር መስሪያ ቤቱ አስታውቋል።
አገዛዙ ወደ ሀገር ውስጥ ጊዜው ያለፈበት ማዳበሪያ ማስገባቱን ተከትሎ የማህበራዊ ሚዲያ ውዝግቡ ተጠናክሮ ቀጥሏል። ጀዋር መሐመድ ትላንት ጊዜ ያለፈበት ማዳበሪያ መጥቷል መባሉን ተከትሎ ታከለ ኡማ ዛሬ የተሳሳተ ፎቶ ለጠፍኩ እንጂ ማዳበሪያው ጊዜው አላለፈበትም ብሎ ለመከራከር ቢሞክርም ከግብጽ የተገዛውን ማዳበሪያ በተመለከተ ተረዳድታችሁ ዋሹ በማለት ዛሬ ምላሽ ሰጥቷል። በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ማዳበሪያ በመከልከል አስቀድሞ አርሶ አደሮች እንዳያመርቱ ከማድረግ አልፎ ወደ ሀገር ቤት የሚገባውን ማዳበሪያ በአድሎና ፍትሐዊ ባልሆነ ክፍፍል በመንግስት ሀብት የሚገዛውን ማዳበሪያ ተከትሎ ከፍተኛ ምዝበራና ጥራቱን ያልጠበቀ ማዳበሪያ ጭምር ጊዜው ካለፈ በኋላ መግባቱ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን ትላንት ጀዋር መሐመድ በማህበራዊ ገጹ ወደ ሀገር ውስጥ አገዛዙ ያስገባው ማዳበሪያ ጊዜው ያለፈበት ነው በማለት በማስረጃ የጠቀሰ ሲሆን ይህንኑ ተከትሎ የአገዛዙ የማህበራዊ ሚዲያ ደጋፊዎች መረጃውን ለማጥላላትና ስርዓቱን ለመከላከል የሞከሩ ቢሆንም የጨነቀው ታከለ ኡማ ዛሬ በማህበራዊ ገጹ ይቅርታ ጠይቃለሁ፣ ለአፈር ማዳበሪያ የጭነትና የማውረድ ሂደት ለማስረዳት የተጠቀምነው ፎቶ የቆየ በመሆኑ በተወሰነ መልኩ ግርታ ፈጥሯል። ፎቶዎቹ የጭነት ሂደት ለማስረዳት የተጠቀምነው እንጂ የማዳበሪያው አሁናዊ ሁኔታ የሚገልጽ አይደለም በማለት የጠቀሰ ቢሆንም ጀዋር መሐመድ ኧረ ጓዶች ተመካክሯችሁ ዋሹ በማለት ማዳበሪያ ባለፉት 3 ዓመታት ከየት ነበር ሲመጣ የነበረው ከሚል ጥያቄ ጀምሮ ማዳበሪያው ከየት እንደሚመጣና ማን እንደሚገዛውና እንደሚያመጣው ጭምር ታከለም ሆነ ሌሎች በቂ እውቀት እንደሌላቸው ጭምር አስረድተዋል። ትላንት የማዳበሪያው መጠቀሚያ ጊዜ ቢያልፍም ችግር የለውም ሲሉ የነበሩ የስርዓቱን ደጋፊዎች ጠቅሶ ታኬ ደግሞ ያንን አፋልሶ የለጠፍኩት ፎቶ የአሁን ሳይሆን የከረመ ነው፣ አሁን እየገባ ያለው ማዳበሪያ ጊዜው ያለፈበት አይደለም፣ ከ2027 በፊት መጠቀም ይቻላል ያለ ሲሆን ሌሎች በልጻጊዎች ደግሞ የገባው ማዳበሪያ ከግብጽ ሳይሆን ከሩሲያ ነው ማለት ጀምረዋል። ለሌላኛው ተቻኩሎ አይ አይደለም ከቻይና ነው ይላል በማለት ከግብጽ ገዝተው ያመጡትን ማዳበሪያ ጊዜው ያለፈበት መሆኑን አስቀድሞ ገልጿል። የአገዛዙ ደጋፊዎችና የጀዋርን እንቅስቃሴ በጥርጣሬ የሚያዩ ወገኖች ጀዋር ለአርሶ አደሩ ተቆርቁሮ አይደለም በሰራው ስራ አልጸጸትም ያለ እንዴት ለማዳበሪያ ይቆረቆራል ያሉ ቢሆንም አርሶ አደሮች አምና በ3600 ብር የሚገዙትን ማዳበሪያ ዘንድሮ በ8400 ብር እየገዙ መሆናቸውን ከኢኮኖሚ ማሻሻያ ጋር ተያይዞ የማዳበሪያ ዋጋ መጨመሩን የሲዳማ ክልል ግብርና ቢሮ ጭምር ያስታወቀበትን መረጃ ዋቢ በማድረግ የሲዳማ ክልል አርሶ አደሮች ማዳበሪያና ምርጥ ዘር በቆሎ የቀረበላቸው በውድ ዋጋ በመሆኑ ለመግዛት መቸገራቸውን ጭምር የጠቀሱበትን መረጃ አጋርቷል። የአብይ አገዛዝ በአማራ ሕዝብ ላይ ጦርነት በቀጥታ ከመክፈቱ በፊት ማዳበሪያ ለክልሉ እንዳይደርስ በማድረግ አርሶ አደሮች ማዳበሪያ እንዳልቀረበላቸው በመጠየቅ አደባባይ ወጥተው በሰላማዊ መንገድ ጥያቄያቸውን ሲያቀርቡ የጅራፍ ፖለቲካ በማለት ለመሳለቅ የሞከረ ሲሆን በችግር የገዙትን ማዳበሪያም ጦርነቱን በቀጥታ ካወጀ በኋላ በመዝረፍና በመሸጥ የአርሶ አደሮችን ሰብል በማቃጠል ክምር በማውደምና በማቃጠል በመዝረፍ ላይ ስልጣን አስጠባቂው ጦር የተሰማራ ሲሆን ይህንኑ ተከትሎ በአገሪቱ ላይ ተጨማሪ የረሃብ አደጋ ሊመጣ እንደሚችል እየተገለጸ ቢሆንም አገዛዙ ዛሬም ይህንን ለመከላከል እየሞከረ ይገኛል። ታከለ ኡማ የምድር ባቡርን ጨምሮ እየመራ ያለውን አደረጃጀት ተከትሎ ከሙስና ጋር ቀደም ሲል አዲስ አበባ አስተዳደር ውስጥ እንደነበረው ሁሉ ስሙ ተደጋግሞ የተነሳ ሲሆን የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች ተደራጅተው የኮንትሮባንድ ንግዱን እያጧጧፉትና አገሪቱን ከውስጥና ከውጭ የተዘረጋ ሰንሰለት በመዘርጋት እንዲዘርፏት ሁኔታዎችን ለማመቻቸት በስልጣን ላይ እንደተቀመጠ የሚጠቅሱ መረጃዎች በወቀሳ ሲነሱ ቆይተዋል።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ አገራቸው ከጎረቤት ሩሲያ ጋር የገባችውን ደም አፋሳሽ ጦርነትን በአሸናፊነት እንድትወጣ ለማድረግ ከአሜሪካ ጋር የማዕድን ማጋራትም ድርድር ማድረግም እንደሚሹም ተናገሩ። በትላንትናው ዕለትም ከሮይተርስ የዜና አገልግሎት ጋር ቃለ ምልልስ ያደረጉት ፕሬዝዳንት ዜሌንስኪ ከፕሬዝዳንት ዶናልድ ትራምፕ አስተዳደር ጋር መነጋገር ካለብን በማንኛውም ጉዳይ እንነጋገራለን፣ የዩክሬን ደህንነትን በሚያስጠብቅም ጉዳይ ዙሪያ ማንኛውንም መስማማትን እናደርጋለንም ብለዋል። የዩክሬንና የሩሲያ ጦርነትን ማስቆም ሩሲያም አሻፈረኝም ካለች ከፍተኛ የተባለ ማዕቀብ እንደሚጥሉባትም ከቅድመ እቅዶቻቸው መካከል በዋነኛነት የያዙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሜሪካም ለዩክሬን የምትሰጠውን ወታደራዊ እገዛም እንዲቀጥል ለማስቻል ዩክሬን የአገሪቱን ማዕድን ለአሜሪካ በሽርክና አሳልፋ ይሰጣል የተባለ ድርድር የማድረግ ፍላጎት እንዳላት ፕሬዚዳንቷም ተናግረዋል። አሜሪካውያን በብዙ እኛን ረድተውናል፣ ስለዚህም አሜሪካውያን በብዙ ተጠቃሚ መሆን አለባቸው ያሉት ፕሬዚዳንት ዘለንስኪ አሜሪካውያን ቅድሚያ የሚሰጣቸው በመሆኑ በዚህ ጉዳይ ከፕሬዚዳንት ዶናልድ ትራምፕ ጋር እንነጋገራለንም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው ሰኞ ለዩክሬን የምናደርገው ውለታም ከግንዛቤ ውስጥ በመክተት በመሬት ውስጥ የተከማቹ ልዩ ሀብታቸውን በተመለከተ መወያየት እንሻለን ማለታቸውን ተከትሎ የፕሬዚዳንት ዘለንስኪ አስተያየት እንደመጣም ሮይተርስም ጠቅሷል። የዩክሬኑ ፕሬዚዳንት ዘለንስኪ ከዚህ በተጨማሪም አሜሪካ በዩክሬን ምድር ውስጥ የተፈጥሮ ጋዝም እንድታከማች መወያየትም እንደሚሹም አስታውቀዋል። ፕሬዚዳንት ዘለንስኪና ፕሬዚዳንት ትራምፕ በቅርቡ ይገናኛሉ ተብሎ የሚጠበቅ ሲሆን በዓለም ላይ እጅግ አነስተኛና ብርቅዬ በሆኑት ነገር ግን በዩክሬን ውስጥ የሚገኙት ሞናዛይት፣ ባስታኔስት፣ ኤክሶኔት የተባሉ የከበሩ ማዕድናት ዩክሬን ከአሜሪካ ጋር በሽርክና ለመጠቀም ፍላጎትም እንዳላትም ተገምቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።